ይህ ስሜት አራት ነገሮች ላይ ተጽዕኖ ያሳድራል። አንዱ የህዝብ ለህዝብ ግንኙነታችን ላይ ተጽዕኖ ያሳድራል። ምክንያቱም በዚህ ውስጥ እነገሌ ናቸው እነገሌ አይደሉም የሚል ስለሚመጣ፣ ወገን መለየት ስለሚመጣ፣ አንዳንዴ ቡድኖችን መለየት ስለሚመጣ፣ የሆኑ አካላትን ለዚህ ተጠያቂ ማድረግ ስለሚመጣ፣ ይሄ ተጠያቂነት ደግሞ ፖሊስ ምርመራውን ጨርሶ የሆነ ነገር ተደርጎ እስኪደርስ ድረስ አንጠብቅም። ስሜት ውስጥ ስላለን እኛው ራሳችን ፈርጀን ስለምንጨርስ የህዝብ ለህዝብ ግንኙነታችንን ያበላሸዋል። ከአካባቢያችን ካሉ ህዝቦች ጋር፣ ውስጣችን ካሉ የተለያዩ የማህበረሰብ ክፍሎች ጋር፣ ለምሳሌ ከፖሊስ ጋር፣ ከመከላከያ ጋር፣ ከፖለቲከኞች ጋር፣ ከአመራር ሰጪዎች ጋር፣ ከምናምን ጋር የሚኖረን ግንኙነት ያጠፋው ላይ ተጽዕኖ ያሳድራል። ይሄ ሁለተኛ ሰላማችን ላይ ተጽዕኖ ያሳድራል። ምክንያቱም የበጎ ራዕይ ወይም አዎንታዊ ተነሳሽነት በሌለበት ቦታ ሰላም አይበቅልም። አዎንታዊ ተነሳሽነት ሲኖር፣ የደስታ ስሜቶች ሲኖሩ፣ የእርካታ ስሜቶች ሲኖሩ፣ ተስፋ ወደፊት የማየት ስሜቶች ሲኖሩ፣ ሰዎች እንደዚህ እናደርጋለን የሚል ስሜት ሲኖር ሰላምን የመንከባከብ ትልቅ ፍላጎት ይነሳል። ሰዎች ነገ እንዲጨልምበት ማንም ስለማይፈልግ ነገ የለም ብሎ ተስፋ በቆረጠ ማህበረሰብ ውስጥ ሰላም ምንም ጥቅም የለውም። ለዚህ ነው ብዙ ጊዜ እርስ በርስ ጦርነቶች፣ ግጭቶች፣ ምኖች አይተን እንደሆነ ሰዎች በኢኮኖሚ የተጎዱባቸው የተለያዩ ቦታዎች ላይ ግጭቶች የመፈጠር እድላቸው በጣም ይጨምራል። ሰዎች ብልጽግና ውስጥ እየገቡ በጣም ኑሮን እያጣጣሙ ህይወት እያጣጣሙ በሄዱ ቁጥር ሰላማቸው አይደለም በጦርነት አካባቢ በምትፈጠር የመኪና ድምፅ ጥሩምባ እንዲነሳባቸው እንኳን አይፈልጉም። ስለዚህ እሱን ሁሉ መከላከል ይጀምራሉ። ስለዚህ ሰላማችን ላይ ተጽዕኖ ያሳድርበታል። ሶስተኛ የፖለቲካ ስርዓታችን ላይ ተጽዕኖ ያሳድራል። ከላይ ከመሪዎቹ ጀምሮ እታች እስካለው ቀበሌ፣ ወረዳ አመራር ድረስ እኛና በመሪዎች መሀል ባለው ግንኙነት፣ በእኛና በተለያዩ መዋቅሮች ውስጥ መሀል ባለው ግንኙነት፣ በፖለቲካ ተሳትፏችን፣ በመንግስታዊ ተሳትፏችን አሁን በየቢሮው ብንሄድ እኮ ሰው ሁሉ ቆዝሞ ቁጭ ብሎ አገልግሎት ሰጪዎች በራሳችን የመልካም አስተዳደር ችግር አለብን የምንል ሰዎች ላይ እንዲህ አይነቱ ነገር ሲጨመር ጭራሽ ሰው ስራ መስራት ያቆማል። በቃ ቁጭ ብሎ በየቢሮ ቁጭ ብሎ አሁን እንዴት ነበረ፣ ማን ነበረ፣ ጥፋተኛው ማን ነው፣ እንዲህ መደረግ ነበረበት ወይ እንዲህ መደረግ አልነበረበትም ነው በሙሉ አሁን በየቢሮ ብትሄድ የሚወራው ወሬ፣ ሻይ ቤት የሚወራው ወሬ ይሄ ነው፣ ልቅሶ ላይ የሚወራው ወሬ ይሄ ነው። ሰርግ ቢኖር አሁን ሰርግ ላይ የሚወራው ወሬ ራሱ ሙሽሮቹ እንዴት ናቸው፣ አቤት የሙሽራው አይን፣ አቤት ጸጉሯ፣ አቤት ልብሷ አይደለም አሁን የሚወራው ይሄ ይሆናል። ስለዚህ ይሄ ምን ላይ ያሳድራል? ፖለቲካዊ አስተዳደራችን ላይ ተጽዕኖ ያሳድራል። የዚህ ድምር ምን ይመጣል? ኢኮኖሚያችን ላይ ተጽዕኖ ያሳድራል። ስለዚህ እንዲህ ቀላል ነገር እንደገጠመን አድርገን አንቁጠረው። ይሄ ሰዎችን ከመግደልና በሰዎች ላይ ከደረሰ ሞት ያለፈ ነው የደረሰብን ጉዳት። መፍትሄ በተለይ እንደኛ ባህላዊ በሆነ ጥንታዊ ስርዓት ባለው፣ ለእምነት አባቶቹ ቦታ ባለው፣ ለሃይማኖት ትምህርቱ ቦታ ባለው፣ ለሽማግሌዎች ንግግር፣ ለሽማግሌዎች ምርቃትና እርግማን ቦታ በሚሰጥ ማህበረሰብ ውስጥ ይሄ ትልቁ ቦታ አለው። ለምን ራሱ የሰሞኑን ድርጊት ከምንረዳበት መመልከቻ መነጽሮቻችን መካከል ሁለቱ ወሳኞች ናቸው። በባህል መነጽር እናየዋለን፣ በሃይማኖት መነጽር እናየዋለን። ለምሳሌ ብዙ ሰዎች በሃይማኖት መነጽር ሲያዩት በቃ የማ ስምንተኛው ሺህ በቃ ወንድም በወንድም ላይ ተነስቶ ይነሳል፣ ህዝብ በህዝብ ላይ ይነሳል የተባለው ይኸው ተፈጸመ፣ ፍካሬው ያለው ይኸው አለቀ ብለው ሰዎች ደምድመዋል። በሃይማኖት መነጽር አይተውታል። ይሄ በባህል መነጽርም አይተውታል። ነውር ነው፣ ኃጢአት ነው፣ እርግማን ነው። እንዴት እንደዚህ ይደረጋል? ይሄ ምን አለበት? ከዚህ በፊት ምን ተብሏል? አይ እርግማን ነበር ወይ ምርቃት ነበር ወይ ብለው አሁን በባህል መነጽርም አይተውታል። ስለዚህ መመልከቻቸው ይሄ እስከሆነ ድረስ በዚህ መነጽር ያዩትን ችግር በዚህ መንገድ ነው ልንፈታላቸው የምንችለው እና ከሁለቱ ተቋማት ትልቅ ሚና ነው የሚጠበቀው። ይህን ችግር
ራዕይ በከንቱ ከሱ ጋር ልንቀብረው አይገባም። ለወጣቱ የሚነገረው ይሄ ነው።
የሽማግሌዎችና የሃይማኖት አባቶች በአሁኑ ጊዜ አምስት አይነት ሚና ይጠበቅባቸዋል ብዬ ነው የማምነው። ሁለቱ፣ አንደኛው ሰው ከጥላቻ ስሜት እንዲወጣ ማድረግ አለባቸው። እንዲህ ባለ ጊዜ ከሚፈጠሩ አደገኛ ስሜቶች አንዱ ጥላቻ ስሜት ነው።
የሆነውን ወገን የሆነውን አካል የመጥላት ስሜት፣ ቅድም እንዳልኩ አሉባልታዎች፣ ህልሞች፣ ቅዠቶች ምኖች ስለሚመጡ እነዚህ የሚፈጥሩት ጥላቻ ስሜት አለ። በቃ ይሄን ያደረገው ነገሌ ገሌ ገሌ ነው። አሁን ወንጀል የሆነ እንደሆነ የወንጀል ምርመራው ግለሰብ ላይ ነው። ምክንያቱም ወንጀል የሚሰራው በግለሰብ፣ ስሜት ግን ግለሰብ ላይ አይደለም የሚያስተናግደው፣ ህዝብ ነው ወይም ወገን ላይ ነው የሚወድቀው። የፖሊስ ምርመራ ግን እገሌ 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 የሚባሉ ወይም እገሌ የተባለ እነዚህን አስተባብሮ ብሎ ግለሰብ ነው የሚመጣው። ስሜቶች ግን ቡድኖች ላይ ይወድቃል። ስለዚህ ምን ይፈጥራል? የጥላቻ ስሜት ይፈጥራል። ስለዚህ ይሄ የጥላቻ ስሜት ማህበረሰቡ ከዚህ የጥላቻ ስሜት እንዲወጣ ማድረግ መቻል አለባቸው። ይሄ የጥላቻ ስሜት ከቀጠለ በጣም አደገኛ ነገር ውስጥ መርከብ ውስጥ የሚሄድ ሰው መርከብ ውስጥ የሆነ ነገር ቢፈጠር ያንን ችግር መርከቡ ላይ ሆኖ ይፈተዋል። የላላ ብሎን ቢኖር፣ የተበጠሰ ኤሌክትሪክ ቢኖር፣ የተቀደደም ቀዳዳ ቢኖር መርከቡን እስካላሰመጠውና እስካላፈረሰው ድረስ መርከቡ ላይ ሆኖ እሱን መስራት ይችላል። የአደጋ መርከቡን የሚያፈርስ ከሆነ ግን የት ላይ ሆኖ እሱን አደጋ ይሰራል? የት ነው? ኢትዮጵያ የምትባል ሀገር ካለች ኢትዮጵያ ላይ ሆኖ ችግሮች መፍታት ይችላል። ኢትዮጵያ የምትባል ሀገር ከሌለች ግን ሱዳን ወይም ሶማሌ ወይም ኬንያ ላይ ሆኖ ኢትዮጵያን ችግር መፍታት አይቻልም። ስለዚህ ማንኛውም ጉዟችን ኢትዮጵያን አደጋ ላይ የሚጥል እንዳይሆን ማስተማር አለብን።
ነገሮችን ማረጋገጥ፣ አሉባልታዎችን ማቆም እንደ ማህበረሰብ ሙሉ እንድንሆን ከተፈለገ ማለት ነው።
ከዘመነ መሳፍንት በኋላ የመጣችው እና አፄ ቴዎድሮስ ሊያቃኗት የሞከሯት ሀገር እኮ ያኔ ከዘመነ መሳፍንት በፊት እንደነበረው አይነት ጉልበቷን ለማግኘት ዛሬም እየደከመች ነው። ከዛ ምን አተረፍን ቢባል ምንም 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 አላተረፍን።
መግደል፣ መሞት፣ መገደል የተለመደ መንገድ እየሆነ ስለመጣ በእኛ አገር የፖለቲካ ስርዓት ውስጥ ከዛ ውጪ መስዋዕትነት መክፈል ይቻላል። አንዱ አሁን ይሄ መስዋዕት የመሆን አጋጣሚ ነው። በዛ መልክ ማየት ይቻላል። መስዋዕት የመሆን አጋጣሚ ነው ማለት ሰዎች እኛን ሊጠብቁን፣ ለእኛ ሊከላከሉልን፣ ሊያስተዳድሩን ብለው ህይወታቸውን በደማቸው ከተወራረዱና ከገቡና ከመሩን እኛ ደም ሳንከፍል በያለንበት ኃላፊነታችንን በመወጣት የእነሱንም ፍላጎት የራሳችንን ፍላጎት የሚመጡ ልጆቻችንንም ፍላጎት ማሳካት እንችላለን። በዛ መልክ ከዚህ ውስጥ መውጣት ይቻላል።
ህዝብ ሊያግዛቸው ይገባል። ያለ ህዝብ እነሱ ምንም ናቸውና ተጋግዘን ሁሉም በግለሰብ ደረጃ መወጣት ያለበትን ኃላፊነት ከተወጣ በእርግጠኝነት የማንሻገርበት ምንም ምክንያት የለም ብዬ አስባለሁ እንደ ግለሰብ።
ኢትዮጵያ ዛሬ ሰው የምታጣበት ጊዜ አይደለም ይሄ ጊዜ። ኢትዮጵያ ዛሬ ተጨማሪ ሰው የሚያስፈልጋት ጊዜ ነው። ብትችል መንታ መንታ፣ ብትችል አራት አራት፣ ብትችል ሰባት ሰባት እየወለደች ብዙ ሰው የሚያስፈልጋት ጊዜ ነው። አሁን የሰው ያለህ የምትልበት ጊዜ ነው። እንዲህ በስለው ታግለው ኖረው ተምረው ሊደርሱላት ሲሉ ያሉትን የምናጣበት ጊዜ አይደለም ይሄ። በጭራሽ ይሄ የሚያዋጣን አይደለም። በጭራሽ ይሄ በዚህ የሚመጣ ምንም መፍትሄ አይኖርም።
ግራ በተጋቡ ቁጥር መበርገግ እንደ ቆቅ የዛ አካባቢ ህዝብ ባህሪው አይደለም፣ ጠባዩም አይደለም እና ጣሊያን ሲመጣ አልበረገገም። መንደሩን ቢያስለቅቀው ጫካውን አላስለቀቀውም። ጋራ ሸንተረሩን አላስለቀቀውም። እዛ ገብቶ ኢትዮጵያዊነትን በውስጡ ይዞ በልቡ ይዞ እስከ መጨረሻው ረጋ ብሎ ነው የተዋጋው። አሁንም ከዛ ያነሰ ችግር አይደለም እዚች ሀገር ውስጥ ያለው። ያ የለየለት ጠላት ነው፣ ሊወር ነው የመጣው። አሁን የማናውቀው ጠላት ነው በውስጣችን ገብቶ እየበጠበጠን ያለው፣ ኢትዮጵያን ሊበትን የተዘጋጀው፣ ኢትዮጵያዊነታችንን ሊያስጠፋን እየተዘጋጀ ያለው የማናውቀው ጠላት ነው።
ሰውንም በዚሁ ልክ ነው ማሰብ ያለብን።
በተከሰተው ግጭት ላይ እንደተመለከትነው በድርጊቱ የተሳተፉት ሁለቱንም አካላት የሚደግፍ ኃይል አለ። እነዛ ኃይሎች ለመከፋፈል በቂ ምክንያት ነው ያገኙት። አንድ ሆኖ ያለበትን መሰረታዊ ችግር ማህበረሰቡ ወደ መፍታት ትኩረት መስጠት ሲገባው እንደገና ወደ ተለያየ መከፋፈልና አቋም ወስዶ በጎራ ለመለያየት መዳረጉ በጣም ፈታኝ ነገር ነው ብዬ አምናለሁ።
ጣት ተቀሳስረን አንተ ነህ አንተ አይደለህም ከምንባባል ነው። ያለፈው አልፏል፣ የማይሆን ነገር ተደርጓል፣ ይህን እናውቃለን። እና ወደፊት የምንሄድበትን ነገር መመካከር ይኖርብናል እና ከጎረቤት ያሉ ክልሎችም ጋር እንዴት አድርገን በሰላም መኖር እንዳለብን፣ ይህም በምንልበት ጊዜ መብታችንን ሳናስነካ ነው። በእኩልነት መንፈስ አብረን የምንኖርበትን ነገር ሁሉ መቀየስ ይኖርብናል። እንመካከር ነው የምለው። እንወያይ እስቲ። እርግጠኝነትን ትንሽ ለጊዜው ጥያቄ ውስጥ እናስገባና ተመልሰን ወደ መረጋጋታችን እንሂድ።
እና አሁን ይህ ችግር የተፈጠረበት የመፈንቅለ መንግስት ከወንድማማቾቹ የተደረሰበት ጉዳቱ በአማራ አማራ አይደለም። አማራ አማራ ወንድማማቾች ናቸው። እና አማራ አማራ ብቻ ሳይሆን የሁላችን ሀዘን ነው በዚህ ምድር ያለው በሙሉ። እና ለዚህ ነው አሁን ለምሳሌ ከዓለም ዜና ሲሰማ ኢትዮጵያ ውስጥ የክልሉ ፕሬዝዳንት ሞቷል ነው የሚለው። አማራ ሞቷል አይለው፣ ጄኔራሉ ሞቷል ነው የሚለው። እና የኢህአዴግ ጄኔራል ብለው or ሳራ ብለው or ከየት ብለው አይሉ፣ ኢትዮጵያዊ ነው ናቸው እርስ በርሳቸውን የገደሉ። እና ይሄ ግን ሆን ብለው እኛ ማሰብ አለብን። ችግሩ የኛ ችግር ነው፣ ምፈታ እኛ ነን።
ልህቃን የሚያስፈልጉት እንደዚህ አይነት ከባድ ሀገራዊ ፈተና በሚከሰትበት ሰዓት ነውና ቀርበው ህዝብን የማቀራረብ፣ ህዝብን የማዋደድ፣ ህዝብን የማረጋጋትና ወደ ተሻለ ነገር የማሻገር ኃላፊነት እንደሚኖርባቸው።